ምን አመቴ ነው? የሴት እድሜ ታውቂያለሽ እኔ በቃ እንድትሄድ አልፈልግም።
ወይ ጉድ!
ይሄው ቀለበት፣ ይሄንን ሸጥ፣ እዳው ይከፈል።
ይሄ
ቀስ በቀስ ይከፈላል። ምንድን ነው
ምን አስበሽ ነው?
ሲጀመር ሀሳብ ቢኖር ኖሮ ለእኔ ብታስብልኝ ኖሮ ማለት ነው።
እና ለማን ያሰብኩት?
ምን እኛ ላስቲክ ቤት ውስጥ አንኖርም ነበር? ምንድን ነው እንዴ?
አንቺ ቤቱ እንዲሸጥ ነው እንደፈልገው። እኔ እኮ የምጥረው እኮ ቤቱ እንዳይሸጥ እኮ ነው
አይደለ? በጣም ጥረሞታል። ተው እባክህ። እንዴት ነው የጣርከው?
እና ለምንድን ነው ያሰብኩት?
ሲጀመር አንተ ከኔ ጋር የመኖርም አላማም የለህም። አላማ ሌላ ነው።
ወይ ነው አትጮጮ።
አይደለም
አይደለም። አሁን ደግሞ ምንድን ነው ያሰብሽው?
አንተ ቆይ እዚህ ሰርተህ መለወጥ አትችልም። እዚህ ተሰርቶ መከፈል አይችልም።
ጭቅጭቅ ከሆነ
እኔ እኮ አዩ
እኔ እኮ ለጭቅጭቅ አይደለም። እሷ አሁን የወሰነችው ውሳኔ ከባድ ነው። ስለዚህ እኔ ብቻዬን እንደዚህ መምራት አልችልም።
ነው አይደለ? ነው አይደለ? መሄድ ነው የምትፈልገው አንተ። እኔ ደግሞ ማለት ነው ያለህን ቅራቅንቦህን ምንም ይዘህ ስትሄድ በቃ እኔም ደግሞ ልጅ እንዲኖረኝ እፈልጋለሁ፣ አገባለሁኝ። በቃ አንተን አልጠብቅም አዎ።
አይደለ? እሺ እንደዛ ካሰብሽ እኔ የለፋሁበት ቤት ቁጭ ብለሽ እዛ ቤት አታገቢም ምን እኔ ለፍቼ የመንግስት ዕዳ እከፍላለሁ።
አዎ አይደለ? ታያለህ ደግሞ
እዛ ቤት ውስጥ ደግሞ ማንም አታስገቢም።
ኧረ እባክህ እኔ እኮ ይኸውልህ አንተ እዛ ሄደህ ልትወልድ ትችላለህ። እኔ እኮ እድሜ ይሄዳል። አንተ ቁጭ ብዬ አልጠብቅም።
እኔ እኮ አንድ አመት ወይ 2 አመት ልስራ እኮ ነው ያልኩሽ
አይደለ? በጣም ትሰራለህ። ስራ ታገኝ አታገኝ
እንደዚህ ነው የምታወራው? እንደው ቤታችሁ እንደዚህ ነው የምታወራው? በመረጋጋት ማውራት
ኧረ እኔ አሁን ጭራሽ እየባሰባት ዛሬ ነው እንደዚህ የምትናገረው።
ሌሊት በሙሉ ስልክ ስለዛ ሀገር ነው ሲያወራ የሚያድረው። ሴቱን ወንዱን የሚያወራው ራሱ አላውቅም።
እውነቱን አትደብቂ።
ምንድን ነው እውነቱ?
ያወራሁት ጓደኛዬን ነው። ሌላ ማንን አወራው?
ጓደኛ ነው። እኔ ታውቃለህ አንተን ጓደኛ በቃ ነገርኩህ። አሁን ያለህን አለኝ የምትለውን ነገር ይዘህ ትወጣለህ ስትሄድ።
የት ነው አስቀምጬ ነው የምሄደው? ቤቴ ነው።
እሺ ስትመጣ ደግሞ እንደዛ አታገኝም።
ለምንድን ነው የማላገኘው?
ልጅ ወልጄ ከብጄ ነው የምታገኘኝ።
አርጊውና እንታያለን እሱን እናያለን።
እኮ አደርጋለሁ።
በቃ እኔ ለራሳችን ለቤታችን ቤታችን እንዳይሸጥ ለማድረግ ነው እንጂ አንቺን ጠልቼሽ ይመስልሻል ወይ?
ኧረ እባክህ
ከአንቺ መውለድ አቅቶኝ ነው እንትን ብዬው ጠልቼ ነው።
ፍላጎት ቢኖር ማለት ነው። ፍላጎት ቢኖር እንደ ድሯችን ባሬላ ተሸክመህ እኮ ቁብ ገብተህ ያንን ቀስ በቀስ መመለስ እንችላለን።
እሱ እኮ በዛን ዘመን እኮ ነው። በዛ ዘመን እኮ
አሁንም ይቻላል። ምን ዘመን ዘመን ትላለህ? ዘመን ዘመን ትላለህ።
ሳንቲም በነበረ ሰዓት እኮ ነው።
ምን እዛ ስትሄድ ብር እንዲበትኑልሃል።
በቃ ልየውና ቢያንስ አንድ አመትም ቢሆን ሰርቼ እመጣለሁ።
እዛም
በቃ አንቺ ምንም ብትይኝ በቃ እኔ ምንም ነገር አትመልሽኝም
ከባኬ እኮ በቃ አልመልስም። አንተም ደግሞ ማለት ነው እኔ ስትመጣ ታገኘኛለህ። የሚሰጠኝ
በቃ አሰሙኝም። በቃ ንቀት አለባችሁ። አሰሙም
ንቀት እኮ አይደለም። አዩ አንቺስ ብትሆኝ አንቺ ለእኔ የምትመኙ ምንድን ነው? ልጅ እንዲኖር እድሜ እኮ ሄዷል።
ያለውኝ ግን ደግሞ ምን ላድርግ ታዲያ? ፍላጎት
እኔ እኮ 40 ምናምን ዓመቴ ነው። አዩ የሴት እድሜ ታውቂያለሽ።
ወይ ጉድ!
ፍቄ ግን እቺ ሰው እውነት የላትም። አንተ ስታስበው እውነት የላትም ወይ?
እኔ ጋርስ እውነት የለም
እኮ ታዲያ ያለውን ነገር ሽጠን በዛም በዚህ ብለን
የሚሸጠው
ይኸው ይኸው ይሄን ሽጠው፣ ያንተ የሚውለቅ ሽጠው። እርሻ መሬት አለችኝ እሷም ይሸጥ በቃ።
ለምንድን ነው የምሸጠው? አልሸጥም እኔ።
አየሽ አየሽ፣ የሚያስበውን እሱ ፍላጎት የለውም። ከእኔ መሄድ አለብኝ
መሄድ አለብኝ ጊዜም ቢሆን በቃ ዕዳዬን እስከማቀል
ከሀገር ስወጣ በአንድ ወርና በሁለት ወር
እከፍላለሁ። በቃ እንደምንም ብዬ በቃ
ሲጀመር እዛም ሀገር ሄዶ ማለት ነው አይሰራም። የሆነ ነገር አስቦ ነው የሚሄደው። የሆነ ነገር ወይ አስቀመጠ።
ሙቀት አለ፣ ምን አለ፣ ብዙ ነገር አለ። ግን አስባ
አዩ ነግሬሻለሁ።
ሙቀት አይደለም አዩ ልንገርሽ፣ ደግሞ ሌላ ሴት ትኖራለች እዚያ ያስቀመጣት።
አንቺ ቅሪ በለሽ በእናትሽ።
ዝም በል እባክህ። እኔ መቼም አንተን ላምን አልችልም መቼም። ግን ይቅርታ እቤትሽ መጥቼ ስለረበሽኩሽ አዩ።
አይደለም እኔ እኮ ነኝ የጠራሁት። እኔ እኮ አጋጣሚ እዛ
በቃ እኔ ቪዲዮን አይቼ ነው የመጣሁትኝ። እዚህ እንደሚመጣ ራሱ እኔ አልነገረኝም። ቪዲዮም ሰርቶ ሴት ቤት አልነገረኝም። ልክ እንደ ማንኛውም ሰው ሚዲያ ላይ ነው የማየው እሱ የሚያደርገው
እኮ ገንዘብ ፈልጌ ነው። ከእሷም እኮ ገንዘብ ፈልጌ ነው የመጣሁት።
እሷን ራሱ መጠየቅህ በጣም የምታሳፍር
ለምን አልጠይቃትም? ከእሷ የሚበልጥ ነገር አለ? ከእሷ ማንን ጠይቃት?
እሷ ቢኖራት እኮ ከማንም በላይ ቀድማ የምትደርሰልን ሰው ናት። እሺ አሉ
ማን አለኝ ታዲያ? ለእሷ እሷን ካልጠየቅኩ ማን ልጠይቅ ነው?
እሺ አሉኝ ከምላቸው ደግሞ ማለት ነው ይሄ አሁንም የታረኩት ወንድሜ 5 ሚሊዮን 2 ሚሊዮን ምን ታውቃለህ?
ምን አለው እሱ ይሰጠኛል አለ።
የሰው ልጅ ምን እንዳለው አለባበሱን አይተህ ነው እንዴ?
አይደለም አሁን ብትጠይቂው ይሰጥሻል፣ ይከፍልልሻል እሱ።
ምን ታውቃለህ ነው የምልህ። ምን ታውቃለህ?
ማንም ምንም አያደርግም። በቃ
አይደለ? ምን አለው ምን አለው አይባልም።
ሰው ስለለበ ምን ዘንጦ ሲወጣ ነው ገንዘብ አለው የሚባለው?
እሺ እኔ ጋር ማለት ነው ያስቀመጥኳት አለች የሆነች ዕቁብ ወስጄ
እኔ ከአንቺ መቼም አልፈልግም።
ሽጡና በቃ እንትን አድርጓት።
እኔ መቼም
ያንቺን ጌጥም አልፈልግም። ሲጀመር
በቃ እኔ ማለት ሲቸግረኝ ለልጄ ትሆነኛለች ብዬ ነው ያስቀመጥኩት።
ያንቺን ገንዘብ ከምበላ
እንዲህ ከምትበጣበጡ ከዛ አይበልጥብኝም። እየሰማችሁኝ ነው?
ሰርቼ እመጣለሁ። በቃ እኔ ወስኛለሁ።
አዩ ትሰሚኛለሽ?
ወስኛለሁ። አንተ ገንዘብ ካገኘ ወስኛለሁ የምትልበት ጉዳይ ምንድን ነው? ቆይ ፍቄ አይደለም ለመጮህ ፈልጌ አይደለም።
አዩ አንቺም ትጮህብኛለሽ።
አንተ ነህ እየገፋፋኝ ያለህ
በቃ ግዴታ ነው። በቃ መሄድ አለብኝ፣ መሄድ አለብኝ።
በቃ አለች ቅምጥ ምን አለፋሽ። እኔ ደግሞ ያንቺን ገንዘብ ከምበላ አፈር ያስበላል። በቃ እንደዚህ ማሰብሽ ራሱ እኔ አንቺንም ገንዘብ አለ ብቻሽን ልጅ እያሳደግሽ ምን እያልሽ እንዴት ነው የምታስቢው? ማሰብሽ
ምን ችግር አለ? የሚመለስ ገንዘብ እኮ ነው ብትሰጠኝ።
ኧረ እባክህ እንደዚህ በክሰል እየተጠበሰች ምን እያለች ነው እንዴ አንተ ከእሷ ገንዘብ የምትጠይቀው?
እኮ መልሳለሁ ብያት እኮ ነው። ሌላ የሚቀር አይደለም።
ትሰራ አትሰራ ምን ይታወቃል? ወይ ደግሞ በዛው ቅልጥ ብለህ ትቀር ይሆናል።
ኧረ ይቅር በለሽ። ሀሳብሽ ሁላ በጣም ነው
የወንድ ልብና የሴት ልብ አንድ አይደለም። ሲጀምር ይሄ ገና ልቡ እንደጠቆረ ነው
መስሎሽ ነው፣ እንደዛ መስሎሽ ነው።
ተከፍቶ ብታይም ያንተን ልብ ነበረ ማየው፣ ግን ልብ ድፍን ጥቁር።
አሁን ይሄን ነገር ጥሩ ነገር ስላሰብኩ ነው እንደዛ የምታስቢ።
አዩ እንዴት ነው የምረጋጋው? ጭንቅላቴ ሊወጣ ነው እኮ እኔ ይሄ ጭንቅ አይምሮዬ
ወይ ዞሮ እኮ ፍቄ እሷ እኮ ህይወታችሁን በሰላም እንድትኖሩ ፈልጋ እኮ ነው አብረህ ለመኖር ነው እንደዚህ የምትሆነው ታውቂያለሽ አይደል?
እኮ ነው እኮ ምንም ብትልም ምንም ብትልም ግን እዛ ቤት ውስጥ ምን ነገር ምንም ማድረግ አትችልም።
እናያለን። መብት የለህም።
ምንም ማድረግ አትችልም። እኔ ያው ለእሷም ለወንድምሽም አደራ ሰጥቼሽ እሄዳለሁ።
እቃ አይደለሁም እኔ ላይ አደራ ሰጥተኝ የምትሄደው
እኮ ትንሽ ትንሽ ልስራ እኮ ነው ያልኩት።
አደራ የምትሰጠኝ ራሴን የማውቅ ሰው ነኝ እኔ።
ለምንድን ነው የማትረጋጊው?
ለአዩም ሆነ ለማንም አደራ ልሰጠኝ አይገባም። አይገርምም? ራሴን መምራት የምችል ሰው ነኝ። እንዴት እንደምኖር አውቀዋለሁ።
እኔ እኮ ዕዳችንን እንክፈል ነው ያልኩሽ እንጂ እኮ አብረን አንኖርም አንኖርም
አልኩህ እኮ።
ይሄ ምን ይገዛል?
ኧረ እባክህ ግፋ ብል 20,000 ብር ያወጣል ይሄ።
እና ስንት ብር ያለብህ?
አንተ ብጨምር 40,000።
ስንት ብር ያለብህ ታውቂዋለሽ?
የኖረ ታዲያ ቀስ በቀስ አልኩህ እኮ። አዩ እቁብ ታስገቢናለሽ። እኔ ከሆነ ማለት ነው እኔ የቀን ስራ አብረን እንገባለን፣ ከእሱ ጋር እንሰራለን።
እቁብ ምን ሰጠሽ ነው እቁብ
በቀን 600 ለእኔ ይከፈላል።
2 አመት 3 አመት ብትሰሪ ራሱ ይሄን ዋጋ አይከፈልም።
እንዴ ፍቄ ምን ሌላም ለለ
አየሽ እንዴት እንደሚያስብ ራሱ ሌላ ዕዳ አለብህ እንዴ? እኔ ሳላውቅ
እኮ።
ኧረ ተያዩ በእናትሽ ነው የሆነ ጭንቀት
በቃ ካለው ንብረት ለግማሹ ይሸጥ። በቃ እሺ ወይ ነው ይሂድ ለሂድ ካለ አንቺ ሀሳብሽን በቃ
ይሂድ ይሂድ። እኔ ይኸውልሽ ይሂድ እኮ አይሄድ አላልኩም። ኮተቱን ይዞ ይሂድልኝ። እኔ ልጅ መውለድ እፈልጋለሁ።
የልከራይ እኮ አይደለም የሚሄደው ሴትዮ።
የራሱ ጉዳይ ምን አገባኝ እኔ። አንተ እኮ በ100 ዓመትም መውለድ ትችላለህ። እኔ ግን የተወሰነች
ልሰራ እኮ ስራ ልሰራ ነው እንጂ ሄደው እኮ ዕቃ ይዤ የምሄደው እኔ ቤት እዛ ልከራይ
በቃ ከአሁን በኋላ የእናንተ ነገር ያበቃል እዚህ ላይ አዎ።
አይደለ? አንቺም ያሰብሽው ነገር አለ ማለት ነው። እኔ ግን
ነገርኩህ፣ ይኸው ያሰብኩት አልፈልግም። ይቀመጥ ያውልቅ፣ እኔ እንዳወለኩት ይሸጥ።
እኔ
ለምን አልፈልግም? ይቀመጥ፣ ይሸጥ።
ቃል ኪዳኔን አልሰጥም።
በጣም ቃል ኪዳን ኖሮሃል። ተይው አዩ፣ ቆይ ይቀመጥ። አይደለም ይቀመጥ። ቆይ አየህ፣ ብልግናው ንቀቱ ከኔ ጋር መኖር ቢፈልግ እኮ አዩ መንግስት ራሱ እኮ ይበደል አይደል እንዴ?
እኔ ደግሞ ይኸውልሽ ያሰብኩትን ነገር
በየወሩ ሂጄ ጊዜ ገደብ እንዲሰጡን ባረግ።
እስኪ አትንጫጫ፣ ቀስ በይ አውሪ። እኔ ሀሳቤን ግብ ካላስመተው አንተን አልቀመጥም
እኮ ሀሳብ ሌላ ነገር አለ፣ ያጠነሰስኩ መርዝ አለ ውስጥ ማለት ነው።
ምንም የለም መስሎሽ ነው።
በጣም
አዩ ለዚህ ነው ለጭቅጭቅ ነው የጠራሽኝ። በመድኃኒዓለም ራሴን የምታሳምሚኝ ሌላ ነገር ራሴን የሚያሳምሚኝ ያልሰው
እኔ እኮ ፍቄ ተናዳ መጣች፣ ጠየቀችኝ። ምን ላድርግ? ላግባ አለችኝ። አግቢ ማለት ነበር።
በክስ ላይ ሌላ ክስ ነው መሰረትበት።
እኔ እኮ ይሄ ነገር እኮ ሲጀምር ወይኔ፣ ኧረ እኔ እንደው ኧረ እናንተ ነገር እንደው መቼ
ይሳካል የሚሳካ መስለዋል። አዩ ትሰሚኛለሽ? አንድ ነገር ትተባበሪኛለሽ። የባለፈው ክስ ላይ ሌላ ክስ መሰረትበታል። እንደውም አላዘጋችሁትም።
እሱ ምን ታደርጉት ነው?
በቃ ሌላ መሰረትበታለሁ። እንደውም እንደዚህ አጭበርብሯል ብዬ እንደውም ሌላ ወንጀል ነው የምሰራ። ባይገርምም። አዎ በቃ እውነቴን እኮ ነው። ያላረገውን በምን አረገ ብዬ እሱን መቀመቅ ካላወረድኩት በእድሜ ለምንድን ነው የሚጫወትብኝ?
እኔ ምንም ያልኩት
እኔ እኮ እንደ ጓደኞቼ ልጅ እፈልጋለሁ።
ልስራ ነው ያልኩሽ። ልስራ አንድ አመትም ቢሆን
እስከ ዛሬ የት ነበርክ? እስከ ዛሬ እኔ ስሄድ እኮ
እንዳጠፋሁት እኔ ነኝ ያጠፋሁት አይደለ? ይሄን መበደር አልነበረብኝም። ቤቱም ማለቅ አልነበረበትም።
እስከ ዛሬ የት ነበርክ? እኔ እዛ ስሆን እኮ አንተ መጥተህ አብረን እንስራና ቤት እንደዚህ አከራይተህ እኮ መምጣት ትችል ነበረ።
ኧረ እባክሽ ውስጥ የነበረው ዕቃ ለማን ነው የሚሰጠው?
ምን ችግር አለው? ዕቃ ምን ይሆናል?
አሁን ላለፈው ነገር ነው
ላለፈው ነገር አንስታ ጨቃጨቅ
ከባለፈው ነው። የባለፈው ራሱ ማስታወስ አለበት። አይገርምም?
ይኸውልሽ አሁን ማለት ነው ዝም ብለሽ አትድከሚ። እኔ የምልሽን ነገር ከሰማሽ ስሚ።
እኔ ደግሞ
እኔ ሰርቼ እመጣለሁ። ትንሽ ጊዜ ጠብቂኝ። በቃ ቢያንስ ዕዳዬን ጨርሼ አልቆይም።
እኔ ደግሞ ሐውልት አይደለሁም አንተን ቁጭ ብዬ የምጠብቀው።
አርጊውና እንግዲህ እዛ ቤት ውስጥ ወንድ የሆነ ይገባል።
ውይ በስመ አብ እኮ ቆይ
እመጣለሁ። በዛው አልሞቼ አልቀር እንጂ አርጊውና አንቺ በቃ እኔ ስንት ዓመት ሙሉ ቁጭ ብዬ የጠበኩሽ ምንድን ነኝ እንትን ነኝ እንዴ?
አይታወቅም
እኔ ሐውልት ነኝ?
አዎ ጨዋ ሆነህ ካለ ሴት ቁጭ ብለህ ጠበቀኝ። አንተ አልተሳካልህም እንጂ እኮ ሰርተህ
ያ ጥፋቴን አምኜ ይቅርታ ጠየቅኩሽ። እሱ
እኔ እንዳንተ ድብቅ አይደለም፣ ፊት ለፊት ነው እየነገርኩህ ነው ያለው። አሁንም ቢሆን በቃ ልክ ስትይ
እኔ የለፋሁበትን ቤት አንቺ
በእናታችሁን ተረጋጉ።
እቃውን ይዞ ይውጣልኝ። ሌላ ምንም አልፈልግም። አዩ በቃ
እቃ ይዤ የምወጣው ደግሞ የቤት ሰራተኛ አይደለሁም እኔ።
በቃ ይኸው ንብረት አለኝ ገለመል ያለኝ ብለህ እንዳትመጣ እዛ ችግር
ከአንድም ሁለት ሶስት ቤት አለ ይቀመጥ። ቢያንስ በቃ ቆልፌበት እሄዳለሁ።
እየሰማችሁኝ ነው? መረጋጋት ከቻላችሁ በእናታችሁን እንደው ሰከን በሉ። ቡናም ላፍላ ምሳም ላቅርብ፣ እናውራ፣ በእርጋታ በእርጋታ እናውራ። እየሰማችሁኝ ነው ወይ ነው?
እኔ ምንም ቡናም አልፈልግም፣ ምንም አልፈልግም። የምፈልገውን ነገር ይኸው ነግሬሻለሁ አይደለ? መቼም አንቺ ነሽ በመሀላችን ያለሽው። ገና ወንድሜም እኮ አያውቅም። ቢሰማ እሱ ደግሞ እንዴት ምን እንደሚያደርገኝ ታውቂያለሽ ወይ? ድጋሜ
ለማንኛውም ቢሳካም ባይሳካም እኔ እጄን ልሞክር፣ በቃ እድሌን ልሞክር። ገባሽ?
እኔ ደግሞ ተሳካ
አንተ ሀሳብህ የምትቀይርበት ምንም አይነት ነገር የለም።
የለም፣ ቀይራለሁ።
አይቆጭክም? ነገ ከነገ ወዲያ ኧረ ፍቄ ግን እያሰብክበት ተው።
አይቆጨኝም። በእናትሽ አዩ፣ አንቺም ካልተረዳሽ ማን ሊረዳኝ ነው? ቆይ
እኔ ላለመረዳት አይደለም ተረድቻለሁ።
ንቀቱ እኮ ንቀት
አንቺ ቢያንስ አንቺ እንኳን ተረጂኝ እስኪ። ሁሌም አንቺ ነሽ የምትረጂኝ አይደል? እስከ እሷ የበለጠ እንደውም አንቺ ትረጂኛለሽ ብዬ ነው የማስበው።
እሺ ምንድን ነው የሚሆነው?
ስለዚህ እኔ እዚህ ቁጭ ብዬ እንቅልፌን ከማጣ በቃ አንቺም አልተረዳሽኝም፣ ቻው በቃ።
እኮ የት ነሽ? ተረጋጋ።
ተይው፣ ለምን ትይዣለሽ? ይጠረግ በቃ። እኔ ነግሬሻለሁ።
በእናትሽ አንቺ ዝም በይ፣ እንደዚህ አትሁኝ።
ለምን ይሂድ፣ በቃ ይሂድ። መንገዱን ጨርቅ ያድርግለት። ግን ይኸው ያልኩሽን ነገር
ያሰብሽው ግን
አዎ እኮ ታያለህ፣
ዞረሽ ዞረሽ አንቺ ወደ ጸብ እየገባሽ ነው።
ታያለህ ደግሞ አየሻል፣ ንቀቱን አየሽ። አዩ እቺ ያለችኝ የምልሽ ነገር እቺ ያለችኝ ሰጠሁት።
ቤተሰብ ፍረዱ። እኔ ግራ ገብቶኛል። አሁን
ሌላ ምን ላድርግ?
እንኪ ይሄንን አድርጊ በእናትሽ።
አይደለም ግን አይደለም፣ ምንም ቃል ኪዳን የለኝም እኔ ከሱ ጋር ቃል ኪዳን የለኝም።
እንኪ ቃል ኪዳን በእናትሽን።
አዩ ስንት ሰው ነው ሀገር ውስጥ እየሰራ እንትን የሚለው የቀን ስራ የሚሆን ምንም እየሰራ ይሆን የሚኖረው።
እሺ እንኪ ይሄንን አድርጊ።
ይቀመጥ፣ እኔ አልፈልግም። በቃ እውነት እውነቴን ነው የምልሽ አዩ ይሸጣል። በቃ አይሽጥ እሱ ግን ህዝብ ቤተሰብ ፊት ነው ቀለበት የሚሸጠው ደግሞ። በእኔም እንዳይፈረድብኝ። አይሻ ትቢቱ እንዴት እንደሚናገር እኔ ስላስጨነቅኩሽ ስለ ቤትሽ ውስጥ መጥቼ ስለ ጮህኩኝ በጣም ይቅርታ አድርጊልኝ። እኔ ይኸውልሽ እኔ ራሴ አይምሮዬ እንደዚህ ሊፈነዳ ነው፣ ጭንቅላቴ ሊፈነዳ ነው። አዩ ወንድሜ እኮ ቢሰማውን ይገድለዋል። ታውቂያለሽ?
ተረጋጊ፣ ራስሽን እንደዚህ አታድርጊ።